አሜን። እንግዲህ ያው ባለፈው በዚህ ዓመት 2018 ላይ በህይወታችን ላይ የህልውናውና የመንፈስ ቅዱስ ክብር የሚገለጥበት ዓመታችን ነው ብለናል። ክብር ለኢየሱስ ይሁን። ይህን በህይወታችን ላይ እግዚአብሔር ደግሞ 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 ያደርገው።
አሜን።
ከሱ የተሻለ፣ ከሱ የበለጠ፣ ከሱ የላቀ ነገር የለም። አሜን። ከሱ ህልውናው በላይ ክብር ለኢየሱስ ይሁን። አይደል? በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውና
ያለበት ያለፈ ሰላሜ መገኘት ነው
መዋያ ማደሪያዬ። አውቀዋለሁ ጠረንህን፣
መዓዛ ይለያል ጌታ፣ ክብሩን ሳይ ብጠሳለሁ ምድር ላይ መኖሬንም ላፍታ። እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰወር፣ ናፈቀኝ ካንተ ጋር
በመንፈስ መሰወር።
እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰወር፣ ናፈቀኝ ካንተ ጋር
በመንፈስ መሰወር። በቃኝ
የማልለው፣
ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ህልውና ደስታዬ
ያለበት ያለፈው ሰላሜ መገኘት ነው
መዋያ ማደሪያዬ። አቤት ጠረንህ። ሃሌሉያ! ኢየሱስ ስሙ ይባረክ። በዚህ ዓመት በህልውናው የምንረካበት ዓመታችን ነው። ክብር ለኢየሱስ ይሁን። ሃሌሉያ! ኮቴው ይሰማኛል።
አሜን።
ኮቴው ወደ እግዚአብሔር ኮቴው እየተሰማኝ ነው። ሃሌሉያ! I'm here እያለ ሊመጣ ነው።
ሃሌሉያ።
ወገኖቼ ሲነቃነቅ ይታያል ጣራው። በቃ የእግዚአብሔር presence በቃ ሸካይናው ሊመጣ ሊያርፍ። ሃሌሉያ! እግዚአብሔር በቃ የልቡን ሊዘረግፈው፣ በቃ አጀንዳውን ሊያፈሰው በእያንዳንዳችን ላይ።
አሜን።
2018 highway ነው የእግዚአብሔር። ልባችሁ ላይ የተነጠፈ ቀይ መስመር አለ ኢየሱስ የሚመጣበት። ሃሌሉያ! በቃ በህልውና ረክተን፣ ሃሌሉያ፣ ተገፍተን ተገፍትረን ምናምነው ሳይሆን ፈቅደንና ወደን ባየው ጊዜ በፊቱ ተደፋ ድፍት ብለን፣ ስብርብር ብለን፣ ድቅቅ ብለን በ presence ኡ በቃ ተለውሰን በዛ የምንወጣበት ዓመታችን ነው። ሃሌሉያ! ሩሳላባዲያ እዚህ ቤት ውስጥ ያለነው እኛ ብቻ እስኪመስለን ድረስ፣ እኛ ብቻ እስኪመስለን ድረስ እግዚአብሔር ከእኛ ጋር፣ ሃሌሉያ፣ በቃ ተነካክተን፣ ተሻሽተን፣ ተቃቅፈን የምንሄድበት ዓመታችን ነው 2018።
አሜን።
በቃ ብዙ ዓመቶችን ስም ሰጥተናቸዋል፣ ሰይመናቸዋል፣ ምን ብለናቸዋል። በአሁኑ ግን የመሰጠት ዓመት፣ የህልውናው ዓመት፣ የክብሩ ዓመት፣ የእርሱ ዓመት፣
አሜን።
እርሱ ከፍ ከፍ የሚልበት እኛ የምናንስበት፣ እሱ የሚገንበት እኛ የምናንስበት፣ እኛ ዱቄት ስብርብርብር የምንልበት እሱ በትንሣኤ እኛን ከፍ የሚያደርግበት ዓመታችን ነው።
አሜን። አሜን።
በቃ I'm just gonna tell you that። ሃሌሉያ! እነግራችኋለሁ። ኮቴው እየመጣ ነው። I just feel it። ሃሌሉያ! የእግዚአብሔር presence Shekinah glory እየመጣ ነው። ሃሌሉያ! መጠየቅ የማትችሉበት፣ you don't have question። ሃሌሉያ! ገና ፊቱን ስታዩት ይመለስላችኋል። ጥያቄውን ትረሳላችሁ። ኪሳችሁን ብትፈትሹት ባዶ ነው። ስትወጡ አላውቅም። እዚህ ስትመጡ ግን ትረካላችሁ። ዘመናችሁን እግዚአብሔር ቀየረው።
አሜን።
ታሪካችሁን እግዚአብሔር ቀየረው።
አሜን።
በቃ እዚህ በመምጣታችሁ ብቻ በቃ highly favored የሆነ ነገር ያገኛችኋል።
አሜን።
በመምጣታችሁ ብቻ። This is the year of jubilee. This is the year of በቃ እግዚአብሔር ልጁን የሚያከብርበት፣ Holy Spirit በኃይል አለመጠን ከፍ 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 የሚልበት። እያንዳንዳችን ከዚህ በኋላ በቃ ይሄ በቃ እንኳንም እንኳ እኛ እኮ ራሱ ያደግነው አፍሪካ ውስጥ ነው አይደል?
እንትኑም እንኳን ራሱ ፕሬዚዳንቱ የሚለው ነው አይደል? በቃ ስድብን ጠግበናል። ከዚህ በላይ ምንድን ነው? እስኪ ኧረ ክርስቶስ ከፍ ከፍ ይበል።
አሜን።
የሆነ glory አያስፈልገንም ብዙ ነገር። አሁን በዚህ ዓመት ውስጥ እሱና እሱ መክበር አለበት። ጌታ ይክበር። እስኪ ዳዊት ያለውን እልና በጣም ትንሽ ደቂቃዎች ነው የምናገረው። ከዛ በኋላ ወደ ፕሮግራማችን ይሄዳል። ግን በቃ ዘማሪዋችን እንዳለችው፣ ፓስተር ናቲም ፓስተር ዮኒም እንደሚደጋግሙት፣ በዚህ ስፍራም እንደሚጸለየው ህልውናው በቃ Presence ኡ፣ ሃሌሉያ።
አሜን።
ዳዊት ያለውን ነገር እናገርና ብዙ አይደለም።
Praise God.
አንደኛ መዋዕለ ዜና 28 ቁጥር 9 ላይ ያለውን ነግራችሁና ትንሽ እንደ ማንበብም ነገር ነው። አንተም ልጄ ሆይ አለው ዳዊት፣ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ። በፍጹም ሃሌሉያ ልብና በነፍስ ፈቃድም አምልከው። ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። እነሆ አሁንም እነሆ እግዚአብሔር ለመቅደስ የሚሆን ቤትን ትሠራ ዘንድ መርጦሃልና ጠንክረህ ፈጽመው። ዳዊት በመጨረሻው ዘመን ላይ ሲነግረው ለሰለሞን፣ ለልጁ ጠራና የእስራኤልን ነገዶች አለቆችንም ሁሉንም ከጠራ በኋላ የሚያስፈልገውን ለነሱ ነገራቸው። እኔ ለእግዚአብሔር ለአምላኬ ቤት ለመስራት አዘጋጅቼ ነበረ፣ ሁሉ ነገር provide አድርጌ፣ እግዚአብሔር ግን ተው፣ I don't want it from you። እና ልጅን ሰለሞን ግን ሲመርጠው አሳየኝ። ክብር ለኢየሱስ ይሁን። It was my privilege ብሰራው አለ ዳዊት። በቃ የሚያስፈልገውን ነገር ሁሉ አዘጋጅቼ ልሰራው ስል ተው አለኝ። ሰለሞን ነው የሚሰራው አለኝ ብሎ ለእነሱ ከነገራቸው በኋላ ለሰለሞን ደግሞ በፊት መጀመሪያ beginning of አንደኛ ዜና ላይ ምን ብሎታል? ሰው ሁን ልጄ ሆይ፣ የእግዚአብሔርን ቃል ተከተል፣ ጠብቅ፣ ስማ፣ ሰው ሁን። ሰው መሆን ማለት መኪና፣ ቤት፣ የሆኑ ነገሮች ማግኘት ሳይሆን ሰው መሆን ማለት እግዚአብሔር አምላክን ማወቅ ነው። ሕጉን ጠብቅ፣ ሰው ሁን። ሃሌሉያ።
አሜን።
Be adult, be grown up ሁን። ያውቀዋል ሰለሞንን ወቅት ለውስጥ የሚሰራው የሚያደርገውን ነገር። እኔ አለ አምላኬ አምላኬ ያደረግኩት የአብርሃምን አምላክ ወድጄው ፈቅጄ አምልኬው ተንበርክኬለት ሰግጄለት አምላክ አድርጌዋለሁ። አንተ ደግሞ የአባቶችህን አምላክ ሃሌሉያ እወቅ። ክብር ለኢየሱስ ይሁን።
አሜን።
አብርሃም እግዚአብሔር አምላኩ የሆነለት ምንም ገና ምንም አይነት knowledge ሳይኖረው፣ ምንም አይነት ስለ እግዚአብሔር ሳያውቅ፣ ድምፁን ሰምቶ ስለ በፊት ከሰማው ከእግዚአብሔር ታሪክ የተነሳ ሀገሩን ዘመዱን የሚኖርበትን ጥሎ ተከትሎ ሄደ። እግዚአብሔር ግን በየቀኑ እየተገለጠለት አብርሃም እየሰገደ እያመለከው፣ በጣም የሚገርማችሁ ነገር ከትንሽ ጊዜ በኋላ አብርሃም በእግዚአብሔር ፍቅር ተነደፈ። ሃሌሉያ። ይስሐቅን እኮ ለመስጠት ያልሳሳበት ምክንያት ከይስሐቅ አብልጦ ስለወደደው ነው እግዚአብሔርን። አሜን። ብዙ ጊዜ በ faith ስንሰብክ ምናምን በትንሣኤ ስለሚያምን፣ no, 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 no፣ ያርደው ነበር ጨክኖበት። Just እግዚአብሔርን በጣም ይወደዋል። ሃሌሉያ።
አሜን።
ምንም ሳይሳሳ ይስሐቅ ላይ ቢላዋ አድርጎ ቷ ሊያደርገው ሲል እግዚአብሔር no, no, no። ሃሌሉያ። ለምን ሲባል በቃ ወደደው። ሃሌሉያ።
አሜን።
ሲያየው በቃ እግዚአብሔር የሚያስደስት፣ የሚወደድ፣ የሚናፍቅ፣ የሄደበት ስፍራ መሰዊያ ሲገኝ እግዚአብሔር ይመጣል፣ ልቡ ውስጥ መሻት ይፈጽማል። በስራና በሕይወቱ ያደረገውን ሲያይ በእውነት እግዚአብሔር የአብርሃም አምላክ ለመባል አላፈረም።
አሜን።
በማናቸውም ጊዜ እግዚአብሔር ወደ አብርሃም ለመምጣት ሃሌሉያ በቀትር ይመጣል፣ በሌሊት ይመጣል፣ በምን ይመጣል። የአብርሃም አምላክ ሆነ።
አሜን።
ወደ ይስሐቅ ደግሞ ሲመጣ በአብርሃም credit አልጫረም። የአብርሃም አምላክ ስለሆነ የእሱ አምላክ ሊሆን አይችልም። ይሄ የቡዳ አይደለም፣ እስላም አይደለም፣ በ family ላይ የሚመጣ። You have to personally relationship ማድረግ አለብን። አምላክን አምላክ ለማድረግ ከፈለግ መስገድ አለብን፣ ማምለክ አለብን፣ መሰዋዕት መስራት አለብን፣ ስሙን መጥራት አለብን። የአብርሃም አምላክ ያንተ አምላክ ይሆናል ያኔ። ይስሐቅ እየሰገደ እያመለከ በምድረ በዳ ዘር ዝራ ሲለው እየዘራ የራሱ አምላክ አደረገው።
አሜን።
የአብርሃም አምላክ የይስሐቅ አምላክ ሆነ። ያዕቆብ ደግሞ ወዲያም ወዲህም ሲል ቆየና ምንም ሳይመቸው ሲቀር ኧረ ከእግዚአብሔር ያዋጣል አለና ከላባ ቤት ጥሎ ወጣ። ሃሌሉያ! እግዚአብሔር ያዋጣል። ብትተወው ይተውሃል፣ ብትፈልገው ግን ታገኘዋለህ።
አሜን።
ይሄ ድብብቆሽ አይጫወትም። He's right there። ሃሌሉያ! ከፈለገው እንኳን ለእርሱ አምልከዋለን ለራሳቸው ፍላጎት አይነ ስውሮች አብልጠው ሲጮሁ ቀርቦ ይዳስሳቸዋል። ያቺ ደም የፈሰሳት ሴት ለራሷ እኮ ነው። በቃ ተጋፍታ ተተራምሳ ስትመጣ ለራሷ እንኳን ነጥቃ ትወስዳለች። እንኳን እሱ አምልከኸው፣ ሃሌሉያ። ያለህን ኃይል እስክታጣ በፊቱ ወድቀህማ የበለጠ እንዴት አያነሳህም? የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ሆነ። ለሰለሞንም ያለው ይሄ ነው። የአባቶችህን አምላክ እወቅ። ሃሌሉያ።
አሜን።
የመግዛት ቢሆን የምን ቢሆን የሰውነት ሚስጥር አምላክን ማወቅ ነው። ሌላ definition የለውም። የአባቶችህን አምላክ እወቅ፣ እወቅ፣ እወቅ።
Praise God.
ክብር ለኢየሱስ። እሱ እወቅ። ሆሴዕ እኮ ምዕራፍ 4 ላይ ሲናገር ቁጥር 6 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል፣ አንተም ደግሞ ካህን እንዳትሆን እጠላሃለሁ፣ እውቀትን ንቀሃልና። እግዚአብሔር እኮ በቃ እሱን በሚያውቁ፣ ቃሉን በሚያውቁ እኮ ደስ የሚለውን ያህል ለማወቅ ጥረት ካላደረግን እኮ ጥላቻ ይገባበታል ድንገት። ለምንድን ነው ሕዝቤ ቀኑን ሙሉ ለምንድን ነው እውቀትን የሚጠሉት? ካህናት ከሆኑ ማወቅ አለብን እግዚአብሔር። የአባቶችህን አምላክ እወቅ። Represent የምታደርገው እግዚአብሔር አውቀኸው መሆን አለበት። ሃሌሉያ። የዳዊት የኔ credit አንተ አይሆንም። ስለዚህ personally ወደ higher level of intimacy፣ ወደ higher level of fellowship፣ ወደ higher level of relationship መጥተህ አምላክህን የራስህ አምላክ ካደረገው የሰለሞን አምላክ ይባላል። በቃ definition ኑ ያ ነው። ሃሌሉያ። እኛ የምናመልከው አምላክ ሕያው ነው። በራሱ ስለማይጫወት በቃ ያለው ስለሆነ ሃሌሉያ በማክበር በትህትና በፊቱ ከመጣን 2018 እግዚአብሔር የማወቅ ዓመታችን ነው። በእውነት ቁረጡ። በቃ ከዚህ በቀር ላናውቅ ቆርጠናል። በ2018 የአብርሃም፣ ይስሐቅ፣ ያዕቆብ አምላክ፣ የጴጥሮስና የጳውሎስ አምላክ የእኛ አምላክ ይሆናል። Individually ሃሌሉያ። ያኔ እኮ ታውቃላችሁ ለህዝቡ comfort የምትሆኑት አምላክን ስታውቁት ነው። መርከብ በጢሙ እየተደፋ ህዝቡ ድብልቅልቅ እያለ ጳውሎስ የማምነውን አውቀዋለሁ። መጽናናት፣ ሃሌሉያ። በረከት የምትሆኑት እኮ አምላክን ስታውቁት ነው። ይሄ የዛለውን ልብ ቀና ታደርጉታላችሁ። ኧረ አምላካችን ብርቱ ነው። ሃሌሉያ። በአምላካችሁ ጨክናችሁ ትወራረዳላችሁ። ሃሌሉያ። እንደ ኤልያስ በቃ you know እግዚአብሔር በእሳት እንደሚመልስ፣ you know እግዚአብሔር እንደማያሳፍር ካወቃችሁት። ሃሌሉያ። አሜን አሜን። ኤርምያስ ምዕራፍ 23 ቁጥር 9 ላይ እንደዚህ ነው የሚለው፣ ጠቢብ በጥበቡ፣ ኃያልም በኃይሉ፣ ባለጸጋም በብልጽግናው፣ ሃሌሉያ፣ ፍርድንና ምሕረትን ጽድቅንም በምድር ላይ በማድረገው እኔን በማወቁና በማስተዋሉ በዚያ ይመካ። ደስ የሚለኝ ይሄ ነው። እኔ ደስ የሚለኝ ሃሌሉያ ይሄን እንደማደርግ፣ ምሕረትን፣ ጽድቅን፣ ፍርድን በምድር ላይ እንደማደርግ የሚያውቁና የሚያስተውሉ በእነሱ ደስ ይለኛል። አምላኬን ለማወቅ እኔ ቆርጫለሁ። I just wanna know him። ሃሌሉያ። ትንሣኤውን ማወቅ እፈልጋለሁ። እንዴት እንዳዳነኝ፣ እንዴት በቃ እሱን ለማወቅ ስመጣ ራሱን ይገልጥልኛል። ወደ እርሱ እንመጣለን፣ መኖሪያ እናደርጋለን፣ ራሳችንን እንገልጥለታለን። እግዚአብሔርን ማወቅ ስለ እግዚአብሔር ማወቅ አይደለም፣ ራሱን ማወቅ። ሃሌሉያ። እግዚአብሔር በቃሉ ወደ ቃሉ ስንመጣ፣ ወደ መንፈሱ ስንመጣ በቃ ስርዓት። ክብር ለኢየሱስ ይሁን። ራሱን ይገልጥልናል። ሰለሞንንም አለው ይሄን nation ትረከባለህ። 12 ነገር ነው። Dangerous ነው አንዳንዴ ማለት እንዴ መምራት። ነገር ግን አለው በፍጹም እግዚአብሔር ካወቅከው፣ ሃሌሉያ፣ it is simple። ቶሎ ቶሎ ስለምንሄድ እቀጥላለሁ። በኋላ ምን አለው? በፍጹም በቃ በሙሉ ልብህና በነፍስህ ፈቃድ አምልከው።
አሜን።
ክብር ለኢየሱስ ይሁን። Worship አድርገው፣ serve አድርገው። ይሄ ተገፍትረህ አይደለም። ድንገት ትዝ ይላችኋል። Safeway ሰው ሲገባ ሮጣችሁ ሄዳችሁ cart ነው የምትይዙት። የተለመደ ነገር ነው። እዚህም church ስንመጣ ዝም cart እንደሚገፋው አይደለም። ይሄ ሕያው እግዚአብሔር አለ እዚህ ጋር። ኧረ አሜን በሉ። የሆነ presence እንዳለ sense ማድረግ አለብን። በቃ እንደለመድ Goodwill ስንገባ ዕቃ እንደምናተረማምሰው እግዚአብሔር ቤት ውስጥ ደግሞ ማኖሪያ ስንገባ እንደዛ የምናደርገው አይደለም። ለሰሎሞን ሲነግረው ሲመለክ ዝም ብሎ አይደለም፣ በሙሉ ልብህና በነፍስህ ፈቃድ ነው። ሃሌሉያ።
አሜን።
ተገፋፍተህ ብሶት አስለቅሶ ሱናሚ ይነሳል ተብሎ የሆነ ነገር ስለሚመጣ ሳይሆን እግዚአብሔር አምላክ እግዚአብሔር ስለሆነ።
አሜን አሜን።
መዝሙሩ ባያምር መንፈሱ ካማረ በቂ ነው።
አሜን።
በቃ የማምለካችን reason እሱ መሆን አለበት። እሱና እሱ ብቻ መሆን አለበት። ምንም ነገር ባይኖር እርሱ መመለክ አለበት። ኧረ ክብር ለኢየሱስ ይሁን። በቃ እና ሲለው serve him በቃ በሙሉ ልብ፣ በሙሉ ኃይል። ማቴዎስ ምዕራፍ 22 ላይ ቁጥር 8 ላይ እግዚአብሔር በሙሉ ልብ፣ በሙሉ ኃይል፣ በሙሉ ነፍስ አምልከው ማለት ስብርብርብርብርብር በል በሱ ፊት። ሃሌሉያ። በቃ በጣም ይገርማችኋል። አምልኮ ማለት ከእግዚአብሔር ጋር ልውውጥ የምናደርግበት ስፍራ ነው። ያዕቆብነት ከላይ ላይ ተሰብሮ እስራኤል የሚወጣበት ነው እና it should be በሙሉ ልብ መሆን አለበት። ያዕቆብ ምንም ምርጫ ስላልነበረው እግዚአብሔርን ያን ጊዜ እንዴት ነው ያሳየው አይደል? ቢያልፍ ኤሳው ይመጣል፣ በዛ ላብ አለ። በጣም ስላስቸገሩት ኃይለኛ ይሄ እንትን ቦታ ላይ ሲሆን እግዚአብሔር በስተቀር ሌላ ምርጫ የለውም። አምልኮ ላይ ስትመጣ ከአንተ በቀር የሚያዋጣኝ የለም። ቸርቹ ስንመጣ እኮ ዛሬ ደግሞ እሑድ ስለሆነ አይደለም፣ በኢየሱስ ስም ይሄ ከኛ መወገድ አለበት። ደግሞ እሑድ መጣ። ወገኖቼ፣ ወደ እግዚአብሔር ቤት ስንመጣ እግዚአብሔር ቤት እኮ አይደለም፣ እግዚአብሔር ስላለ። ሃሌሉያ። እስኪ ጃጅ እኮ ነው ያለው ጃጅ አያችሁ፣ በምድር ላይ ምሕረትን፣ ጽድቅን፣ ፍርድን የማደርግ ጃጅ አለ። ሃሌሉያ። እንደውም በጣም ይገርማችኋል። You'll be smart። Smart የምትሆኑት መቼ ነው? ቤት አልፈረድልህ ያለው፣ ጎረቤት ምናምን ያለው፣ ብቻህን የተንከራተትከው፣ እዚህ ስትመጣ ግን ፈራጁ አለ። ሃሌሉያ። እያመለክ ተፈርዷል። ሃሌሉያ። እንዴ የግድ እኮ እንደ Judge Judy quiet እየተባለ አይታችሁ ቲቪ ላይ ሲንቀለቀል quiet ስላልተባለ ነው እንጂ እኮ እግዚአብሔር ላይ የምንጮኸው የምንብለው እኮ በጣም የሚያስፈርድ አይደለም። ግን እሱ እንደሱ አይደለም።
አሜን።
Quiet, do you know I know why you are stupid ይለዋል። ጸጥ ይላል። Judge ነቻ። You are idiot ፖሊሶችን በቃ ያ እግዚአብሔር ግን ጃጅነቱ ክብር ለኢየሱስ በልጁ ፈርዶበታልና በልጁ ጨክኖበታልና እየታገሰ ነው። የነገን ለውጣችንን እያየ ነው። ጃጁ ውስጥ ቁጭ ብሎ ስናሞጫርቅ ስናበላሽ ዝም የሚለው የነገውን መለወጥ ተስፋ እያደረገ ነው።
አሜን።
የሚያየው ነገ ውስጥ dynamic evangelist ኦችን እያየ ነው። ነገ ተለውጠው ይመጣሉ እያለ ነው። ሃሌሉያ። ነገ ደግሞ የህልውናው ዓመት ብለው አውጀው ይሰግዳሉ፣ ያመልኩኛል፣ ይንበረከካሉ፣ ከራሳቸው ይልቅ እኔ ያከብራሉ ብሎ ነገን ተስፋ ስለሚያደርግ ዳኛው እግዚአብሔር ዝም ብሎ ይታገሰናል።
አሜን።
እየፈረደ ሃሌሉያ። ጻድቅ ቅን ፈራጅ ስለሆነ ክብር ለኢየሱስ ይሁን። ሲነግረው ምን አለ? በልብህ አምልከው። ሃሌሉያ።
አሜን።
Serve አድርገው። አንተ ዝቅ ዝቅ በል ሰለሞን። ሃሌሉያ። አንተ ዝቅ ዝቅ ስትል እግዚአብሔር ደግሞ ኃያሉ ከፍ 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 ያደርግሃል። አንተ ስታንስ እሱ በሕይወት ውስጥ ይከብራል። አምልኮ ማለት የልውውጥ ቦታ ነው። በቃ ስትመጡ ወደ እግዚአብሔር ዛሬ እለወጣለሁ ብቻ ሳይሆን እለዋወጣለሁ። ሃሌሉያ። Substitution ኑ አላቆመም። ዛሬም substitute ያደርግሃል። ክብር እየጨመረ፣ power እየጨመረ፣ ተስፋ እየጨመረ ሃሌሉያ። ለጠላቶች እግዚአብሔር ሆይ ብወድቅ እነሳለሁ፣ በጨለማ ብሄድ እንኳን እግዚአብሔር ብርሃን ይሆነኛል። የት ነው? Church ነው ይሄ ነገር ያለው። እዚህ ስትመጣ እግዚአብሔር ብርሃን እየሆነ ያሳልፈሃል። ለሰለሞን ሲነግረው የአባቶችህን አምላክ እወቅ፣ recognize አድርግና የአንተ አምላክ አድርግ። ልክ ሰለሞን ከሄደ በኋላ አይደል መንገዱ የተበላሸው። ዳዊት ምን አለው? ለእኔ እግዚአብሔር ተስፋ ሰጠኝ አለው። ተስፋ የሰጠኝ ምንድን ነው? የዘላለም ንግስና ሰጥቶኛል። ንግስናው ግን የሚጸናው አለው ልጆቼ በመንገዴ ቢቀመጡ ነው ብለዋል እግዚአብሔር። በትእዛዜ ቢሄዱ ነው ብለዋል። ከተው ይተውሃል እግዚአብሔር። ለሰለሞን ሲነግረው በእኔ credit መጫር አትችልም እድሜ ዘመንህን። ራስህ credit አውጥተህ በዛ ነው እንደገና develop እያደረግህ ከ50 ከ70 ምናምን ጀምረህ ሃሌሉያ እንጂ በቃ አይደለም እንዴ ትራምፕ 200 ሚሊዮን ብር ተቀበለ ከአባቱ፣ በዛ ጀመረ። አያውቅም ሀይቲ የት ይገኝ፣ አፍሪካ የት ይግባ፣ ኖርዌይ homeless ነው ይላል።
He doesn't have any clue what's going on in the world። ከኬክ ነው የጀመረው። የዳቦ ቅርጽ አያውቅ፣ የአምባሻ ቅርጽ አያውቅ። Credit ኡን ከአንተ ጀምር። ሃሌሉያ። በዛ አሁን እኮ በቃ ስልክ ደውሎ ሰው credit ባለው ሊያስጭር ነው እኮ። እግዚአብሔር I am personal God፣ የግል አምላክ ነኝ። አንተ ብትናገር ሰማሃለሁ፣ አንተ ብትጸልይ ሰማሃለሁ። እኔም ያንተ አምላክ ነኝ፣ አምላክ አድርገኝ። I am here። ሃሌሉያ። ቀራንዮ ላይ እንደዚህ አድርጎ የሰጠህ እኮ አምላክ እንድታደርገው ነው።
አሜን።
ጥቅማ ጥቅም መቀበያ አይደለም። Benefit ለመቀበል ብቻ አይደለም አይደል እንዴ? Benefit unemployment 90 በቃ ዝም ብሎ ምናምን አይደለም እኮ። የሆነ ጓደኛ ነበረኝ፣ unemployment ለመቀበል ብቻ ወደ 3 ዓመት 4 ዓመት unemployment ወሰደ። አውቆ CEO ነኝ ብሎ ያመለክታል፣ አይቀበሉትም። ማናጀር ብቻ አንዴ እንደውም ተሳስተው ማናጀር ሊቀጥሩት ሲደውሉለት ጠፋ። ታውቃለህ፣ የሆነ benefit church ውስጥ benefit ለሚፈልግ ሁልጊዜ ይደረግልኝ፣ ስጠኝ ስጠኝ ስጠኝ። እዛ አሁን ደግሞ income።
አሜን።
ኧረ አሜን በሉ። በቃ I will give you። ሃሌሉያ። እንደዛች ሕፃን ልጅ እህቶቿ ምናምኖቿ ለአባታቸው ተደብቀው በጣም ብዙ presents አመጡለት። ዞር ስትል ምንም የላትም እሷ። ልጆቿ አበባ ይሰጣሉ ምን ይላሉና የምትሰጠው ስታጣ ትሪ አመጣችና ትሪው ላይ ቆማ "Father, I give you myself" አለች። ሃሌሉያ። This is the time። እኛ ደግሞ I'm give you myself። ሃሌሉያ። በቃ ብርና ወርቅ የለኝም፣ ያለውን ግን ላንተ እሰጥሃለሁ ራሴን። ሃሌሉያ። I just want to give you myself this year 2008። ራሳችን ለእግዚአብሔር የምንሰጥበት ዓመት ነው። ትሪው ላይ እግዚአብሔርን ራሳችን present እናደርጋለን። ለእርሱ aroma ለመሆን ድቅቅ ስብርብር የምንልበት ዓመታችን ይሆንልን ወገኖቼ። በቃ ሁሉ ነገር እኮ ከዛ በኋላ ይቀነባበራል። መንፈስ ያስኬደዋል። መንፈስ ራሱ take over ያደርገዋል። በቃ እውነቱ ነገር እኔ በቃ እስኪ እንዲሁ መንፈስ ቅዱስ ተሞልቶ በቃ ሐሜት ውስጥ የሚሄድን ነገር እንትን እኔ አንድ ጊዜ አንዱ አሁን ስዊድን ነው ያለው እና በጣም ረጅም ጊዜ መንፈስ ቅዱስ አልተሞላም እና አንድ ቀን ቁጭ ብለን እያወራን የሆኑ ልጆች ነበሩና እየተጫወትን እያለን ገና እኔ እስከዛሬ ድረስ እኔ እኮ በፊታችሁ አፍሬ ነው እንጂ መንፈስ ቅዱስ አልተሞላሁም እንደዚህ እንደዚህ አላችሁ እንዴ ብሎ አንድ ሚሊዮን የሚባል አሁን ኖርዌይ ያለ ልጅ እንጸልይልሃለሁና ስንጸልይለት ዩ ካናት ቢሊቭ ሀፍ ላይ ወዲያው መናገር ጀምሯል። ዞር ስንለው ልጁ የለም። ለካ ወደ ቤቱ ምን እንደሚያደርግ ራሱ ጠፍቶበታል። ሲነግረን the next day ይሄ ምንድን ነው ኮሚሳሪ የሚባለው እንትን የሚለው ሄጄ ሳምኩት ጉንጩን። በቃ በጣም ምን የሚያደርገው ነገር ግራ ገብቶት። Holy Spirit እኮ በቃ ራሳችንን ከሰጠን የተሰጠ አምላክ ነው የሚሆነው። ልጁ ከዛ በኋላ ኃይለኛ evangelist ነው የሆነው። ክብር ለኢየሱስ ይሁን። ግራ እንደዛ አድርጎላቸው አይደለም፣ ግን Holy Spirit በቃ presence ኡ የምናደርገው ነገር እስከምንትን እያሳጣ ነው። ህልውናው በፊቱ በቃ አሁን እንደውም ከትላልቆች ትናንሾች ናቸው ጋር እየተመለከ ቁጭ የሚሉት። እኔ ምፈራው እንትናችሁ እንዳይመታችሁ ወንበሩ አቀማመጣችሁ ራሱ ቁጭ ዝፍት ነው የምትሉት። We need to በእውነት ካመለክን ላይቀር ይሰገድለት፣ ይሸብሸብለት፣ ይንበርከክለት። በቃ እሱም አምላክ መሆኑ ይታወቅ። አምላክ መሆኑ ይታወቅ። በእውነት ነው። ልክ አምላክ እንደሚያመልክ እናምልክ። ዳዊት እኮ በቃ ይዘላል ይዘላል፣ ግራ ገባት ሚስት። እሷ ከሳኦል ቤት ወደ ከንጉስ ቤት ወደ ንጉስ ቤት፣ ሚስጥር እንደሚለው ከማጀት ወደ ጓዳ፣ ከጓዳ ወደ ማጀት ነው የእሷ ልውውጡ። እኛ ግን አለ ዳዊት የተደረገልኝን ማውቀው እኔ ነኝ። ሃሌሉያ። ከጎልያድ ያዳነኝ፣ ከራሴ ልጆች ያዳነኝ፣ ከሁሉ ያዳነኝ እግዚአብሔር ስሙ ይባረክ።
አሜን።
እኔ የማውቀው የተደረገልኝ እኔ ነው። እዚህ ቦታ ላይ ፓስተር ናቲን ስታዩት ለብቻው አምላክ የሚያመልክ ነው የሚመስለው። የተደረገለት ነው የሚያውቀው እሱ። እግዚአብሔር ደራሽ ሆኖ፣ መልካም ሆኖ፣ አባት ሆኖ፣ ወንድም ሆኖ፣ እህት ሆኖ፣ ሃሌሉያ። በ2017 እኔ እውነቴን የምላችሁ there are so many things ልናጉረመርማቸው right የሆነ የምላቸው ለእኔ በቃ ፈልጌ ፈልጌ እንትኑ በለጠብኝ። ደግሞ ያደረገው ነገር ሳስበው ቤቱ፣ መልካም ስራ፣ የሆነ ነገር ሳስበው ሃሌሉያ የምን ማጉረምረም ነው?
Praise God.
በቃ እንደው ማጉረምረም እንደዚህ አምሮኝ ፓስተር እንደሚለው ሰው ሲያጉረመርም አይተናናቅ ምናምን ይላል። በቃ ፈለግኩት፣ እውነቴን ነው የምላችሁ። በቃ ማጉረምረም ፈለግኩ። እንደምንድን ነው እንትን የለም፣ እንደዚህ የለም፣ እንትን ምናምን ብዬ ጀምሬ በእውነት ነው የምላችሁ የሚታየኝ ቤት ገዛው በ2017፣ ስራ በጣም wonderful የሆነ በቃ በለጠብኝ። ሚዛኑ በጣም ገብቶብኝ ማጉረምረም አቃተኝ።
አሜን።
አንዳንዴ ያስፈልግ ነበር፣ ግን ምን ይደረግ፣ important ነው። አንዳንዴ ለካ ኧረ ወገኖቼ የእግዚአብሔር እንትን ይበልጣል።
አሜን።
ትዝ ሲለኝ ደግሞ ምንድን ነው በዚህ ምድር ላይ I know my friends are all dead፣ ጓደኞቼ ምናምን አውቃቸው እንትኖች በሙሉ የሉምና how I'm here፣ ለዛውም አሜሪካ ውስጥ። I was in ካርቱም። ዳቦ በቀን አንዴ ነው የሚያልፈው በሰፈራችን። እሱንም ካገኘው ነው፣ ከያዝከው እንደ ሴትዮዋ አይደል ተጋፍተህ ሄደህ እንደምትነካው ምግብ ራሱ በዛ ሁሉ ነገር እዛ ውስጥ የነበረበት አንድ ወቅት ላይ ኢትዮጵያ ውስጥ ሁሉ ነገር የምታዩት መኪና የነዳ ሰው ኑሮውን አልቻልኩትም ይላል። በቃ እኔ እንትን እላችሁ ፈልጋለሁ። Time ግን እግዚአብሔር እግዚአብሔር መሆን አለበት። ለማጉረምረም ከመረጣችሁ ምን እያሰባችሁ እንደሆነ ታውቃላችሁ? እንዳያጉረመርሙ የሚያደርጓቸው ነገሮችን purposely ignore እያደረጋችኋቸው ነው። እናንተ ቤት እግዚአብሔር መልካም ሆኖ ገብቷል። You just don't wanna hear about it። እኛ ጋር ያሉ ሳይከ እንትኖች እብዶቹ ማለት ነው። የእብድ ነርስ ነኝና አንዳንዴ they don't wanna hear it። እነሱ እንደዚህ ተደርጌ፣ እንደዚህ ተበድዬ፣ እንደዚህ ምናምን ምናምን ስትል okay የሰራልህን ነገር ምናምን ስትል they don't wanna say። ያልሰራላቸውን ነው በቃ meditate የሚያደርጉላቸው why እብዶች የሆኑት። የማልሰራባቸው በቃ ላልሰራላቸው ገንዘብ አልሰጠኝ ብለው እንትኔን ወስደው እንደዚህ አድርገው እዛኛው እንትን ብለው በቃ everyday complain, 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 complain ነው በቃ። እና psychologist ደግሞ የሰራውን ደግሞ ንገረን። They don't have time። እዛ እንዳንጠራቀም ደግሞ እዚህ በኢየሱስ ስም። እውነቴን ነው የምላቸው። የኢትዮጵያ እንኳን ይሻላል አለኝ አንዱ ሲነግረኝ፣ እዛ የሰራው ልምጭ ይዘን ነው የምንሄደው አለ። እዚህ እንደዛ የለም። እኔ እንትኑ ልላቸው አይደለም፣ በፈቃዳችን ወደን ሃሌሉያ። Complain ሲያመጣ ሰይጣን በኢየሱስ ስም it is not አንድ እግዚአብሔር ተናገር የሚነግራቸው በእንትን ያለ church is not Church Got Talent አይደለም። British Got Talent እንደሚባለው እዚህ ጋር talent ኣችን ልናሳይ፣ የመስበክ ችሎታችን፣ ትምህርት ችሎታችን፣ የመዘመር ችሎታችን experience ልናሳይ ለእናንተ አይደለም። ሃሌሉያ። በዚህ ስፍራ መሆን ያለበት living God መመለክ። It's not American Idol አይደለም፣ Church Idol አይደለም፣ Church Got Talent አይደለም። ጡንቻችን የመዘመር ችሎታችን ምናምን ሳይሆን ልንሰበር ልንሰባበር ማንነታችን ሊዋጥ ህይወቱ የእሱ ሊታይ በቃ that is the most important thing in our life። እንደውም ዞር እያልን እያመለክን እንኳን ሰው የለም መስለክ ላይ ቆማችሁ በቃ you need to say I need በቃ evangelist መሆን አለብን፣ አስተማሪዎች መሆን አለብን፣ መመስከር መቻል አለብን። እነዚህ አይነት ነገሮች በህይወታችን ላይ ይሄ ቤተክርስቲያን ሲጀምር I remember እና ሀረግ እሸቱ በቃ በጣም ብዙ በቃ 70 ምናምን percent ሰው በየቀኑ በየቀኑ። አሁንም ቀጥሉ በኢየሱስ ስም፣ አሜን። It's not አላቆምም ማለት ትምህርት ጥሩ ጥሩ ስለሚያስተምሩ እና ፓስተር ያ ነገር መቆም አይደለም አይደለም። እውነቴን ነው የምላችሁ። በዘመን ፍጻሜ ድረስ ያለው ሀሳቡ በሰማይና በምድር ያለው ለክርስቶስ ለመጠቅለል ነው።
አሜን።
ለሃይማኖተኛ ለመጠቅለል አይደለም። ለባለ ራእይ ለመጠቅለል አይደለም። የማናድግበት አንዱ ምክንያታችን እዚህ church ምን እንደሆነ ታውቃላችሁ? በሰማይና በምድር ዘንድ ያለው ሀሳቡ ሰዎችን ለክርስቶስ መጠቅለል ከባድ ስለሆነ in Christ ለመጠቅለል አስቸጋሪ ነው። ምክንያቱም you have to talk about him all the time። ስለ ራስ ማውራት አትችልም፣ የለብህም። ስለዚህ ሰው ደግሞ የሚፈልገው ድራማና የዛች 12ቷን እንደሚፍሳት ሴት ታሪክ መስማት ነው የሚፈልገው። ስለ Christ ሰው የሰለቸው ነው የሚመስለው። በዚህ ዘመን ግን ይሄን እንሽራለን በኢየሱስ ስም።
አሜን።
አንድ ኢየሱስ ስም መክበር አለበት። ይሄ ስም ከአጥናፍ አጥናፍ መታወጅ እንደገና አለበት።
አሜን።
እንዴ ስልክ ነግሮ ይጠቀልልሃል እንዴ? ኢየሱስ ይጠቅልልን በኢየሱስ ስም። እንዴ እኔ እኮ ሰው እንዲቀላል ነው ወይ እንደ ወረቀት በየቀኑ የሚጠቀለለው በሌላ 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 በሌላ?
ከ family ጋር እኮ ትግል ነው። ሰው እንዳይጠቀለል፣ ሚስት እንዳትጠቀለል ማሰብ አለብህ እኮ። በቃ የሆነ ነገር መሆን ያለበት Christ እንዲጠቀለል መሆን አለበት። የእሱ ሀሳብ፣ የእሱ አጀንዳ፣ የእሱ የልብ ትርታ። ሰሞኑን አንድ እንግሊዝ ሀገር ያለ በጣም በወንጌል እንትን የሚሰብክ፣ በጣም እንትን የሚል ሰውና እያዋራኝ ምንድን ነው አሁን የምትሰራው አለ። አሁን እኔ registered nurse ነኝ። ከእኔ አጠገብ wonderful የሆኑ ሁለት ፓስተሮች አሉ። እነሱ ስላሉ በቃ ጊዜ አለኝ ስለው ሰዋሰው፣ ፓስተር ሰዋሰው ከኔ ጋር ነበረ፣ ያገለግል ነበር፣ አስመራ ነው። Can I bring you now? አሁን በዚህ ወር ላምጣ፣ ምክንያቱም ይሄን ነገር እንድትነግርልኝ በ forged ከሱዳን መጥተው ፓስተር ነን ብለው ወረቀት መጥተው ፓስተር ሆነው የጸኑ አሉ እዚሁ አለ። አንተ እንዴት ነው ይህን ነገር እየሰማው እስካሁን ድረስ አለኝ። እኔ አልኩት ለሁለቱ እንኳን ራሱ ምንከፍለው በጣም እየተቸገረን ነው። እንኳን ሶስተኛ full time የሚባለውን ነገር እየሰራ ራሱ መሆን ትችላለህ። አሁን ባለሁበት ደረጃ ላይ ግን ያኔ መስራት የማንችልበት ብዙ ህዝብ ሲኖረን እሱም ጥንቅር ብሎ ይቀራል። I will follow the full time ምክንያቱም መስራት ስላልቻልኩ። አሁን ግን ለሁለቱ ራሱ እሷም ታውቃለች። ባለፈው እኮ አንቺ ያልመለስሽው አንድ ነገር 8,000 እኮ የቸርቹን ጨምረ ነው እንጂ እኮ የሰው የከፈለው አስራት አይደለም። ይሄ ከተዋጣው የተመለሰ ነገርና ጨመርልሽ፣ አንቺ አላወቅሽም አዲስ ስለመጣሽ ያኔ ነፃነት ታውቃለች። እና አሁን እኮ በእውነት ነው የምላችሁ መዝረፍ ነው የቀረን፣ ከሰው ኪስ ማውጣት። በዚህ ዓመት ግን እንደዛ አይሆንም። 2017 is amazing አሳልፈናል። ክብር ለኢየሱስ። ከዛ በፊትም እላቸዋለሁ ይሄ ሁሉ መሳሪያ፣ ይሄ ሁሉ wonderful ነገር በ2017 ራሱ amazing ነው። እስኪ አጨብጭቡ። ሃሌሉያ። ጸልይና ከዛ በኋላ ወደዛ ሄዳለን። ሁላችን እንቆማለን። እስኪ መጀመሪያ ሃሌሉያ። ይሄ ዓመት እግዚአብሔርን የምናውቅበት ዓመታችን ነው ወገኖች፣ personally በሉት እስኪ።